አሰላሙ አለይኩም ወረህመቱላህ፣ እንዴት ናችሁ? ዛሬ ለብጉንጅ ቆንጆ መፍትሄ ይዤላችሁ መጥቻለሁ። አሪፍ መድኃኒት ነው፣ ተጠቀሙበት። አንድ ማንኪያ ጥቁር አዝሙድ። ጥቁር አዝሙድ በነገራችን ላይ በጣም ለብዙ በሽታዎች መድኃኒት ነው። አንድ ማንኪያ ጥቁር አዝሙድ፣ አንድ ፍሬ ነጭ ሽንኩርት ለአንድ ጊዜ ስለሆነ ይበቃናል። ትንሽ ትንሽ ነው ማድረግ ያለብን። ወዳው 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 ያዘጋጀነው ወዳው መጠቀም አለብን። ከዛ ይህንን ጥቁር አዝሙዱንና ነጭ ሽንኩርቱን በደንብ እናደቀዋለን። መፍጫችን ወይም መውቃጫ ሊሆን ይችላል፣ ንጹህ መሆን አለበት። በደንብ አጥባችሁት ንጹህ አድርጉት። ከዛ ይህንን ይሄው በዚህ መልኩ ደቆልኛል። እንደዚህ ደቀቅ አድርጌ ወቅጬዋለሁ። አሁን ምንድነው የማደርገው? ሳህን ላይ ጨምረዋለሁ። እንደዚህ ሳህን ላይ ጨምሬው ትንሽዬ olive oil ጨምርበታለሁ። ትንሽዬ ነው የምጨምረው። እንደዚህ ጨምርበትና ቪዲዮን like እያረጋችሁ፣ like፣ share፣ subscribe እያረጋችሁ አበረታቱኝ። እኔም በጣም ነበረ በብጉንጅ የምሰቃየው፣ እየተመላለሰ ባቄላ አረግበታለሁ፣ አይጠፋልኝም። የሆነ ነገር አረግበታለሁ፣ አይጠፋልኝም ነበር። ይሄንን ካረኩ ግን በኋላ አሪፍ መፍትሄ ነው። ይሄ ቆንጆ ነው፣ ያጠፋላችኋል። ተጠቀሙት። እንደዚች cotton pad ላይ እንደዚህ እናደርገዋለን። ብጉንጅ የወጣበት ቦታ ላይ እንለጥፈውና በፕላስተር እናጣብቀዋለን። ያፈነደዋል። ብጉንጁን እባጭ ስለሆነ ያፈነዳዋል። ከዛ በተደጋጋሚ አርጉበት። አንድ 2 ቀን 3 ቀንም አርጉበት። ቆንጆ ነው፣ ተጠቀሙት። ቪዲዮን like፣ share፣ subscribe አርጉት። ቪዲዮን ስለተከታተላችሁኝ አመሰግናለሁ።